የኢትዮጵያ ስልጣኔ የኦርቶዶክስ ቤተክርስቲያን ስልጣኔ ስለሆነ የኢትዮጵያን ስልጣኔ ለማጥፋት የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስልጣኔ ማጥፋት ነው። በግልጽ ነው የጻፉት። እናንተም refer ማድረግ ትችላላችሁ። ሳሙኤል ሃንቲንግተን የሚባል ሰው ኮሚኒስቱ፣ evolutionist ኡ፣ ደግሞ አሁን የሚመጣው secular humanist ኡ እዚች ቤተክርስቲያን ላይ የሚያነጣጥረው ነው። የቀደመው ኮሚኒስት ታስታውሳላችሁ። በግልጽ እና በግላጭ እግዚአብሔር የለም እንዳታመልኩ ነበር ያለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዳይባል ማን ይባል? በስመ ሌኒን ወማርክስ ደግሞ ማን አለ? በሌሊት እየተደበቁ ክርስትና እያስነሱ ስላሴን ካቴድራል ሙዚየም ሊያደርጉት እንደዘጉት ታስታውሳላችሁ። 2 ገጽ ሙሉ ብርቱ ምስጢር የሚል ሰሞኑን የተለቀቀ አይታችሁ ሊሆን ይችላል። እንዴት አድርገው የኦርቶዶክስ ቤተክርስቲያንን እንደሚያከስሙ ስራ ሰርተዋል። እናዝናለን። ዛሬ እነሱ ሙዚየም ገብተዋል። ቤተክርስቲያን በሯ ተከፍቷል፣ በሰው ተጥለቅልቋል። እነሱ ግን ተዘግቶባቸዋል። እናዝናለን። እንዲመለሱ ነበር የምንፈልገው። እነሱ አለፉ፣ ቤተክርስቲያን ግን ቀጥላለች።
አምላክ ቤት አልባ ሲሆን ይደንቃል። እናንተ ቤት አልኖረኛል ብላችሁ ትጨነቁ ይሆናል። ጌታ ኢየሱስ ክርስቶስ ምን አድርጌ ነው እንደው አንድ ቦታ ቢደርሰኝ አትሉ ትሉ ይሆናል። በእውነቱ ግን መልሱ ምን እንደሆነ ታውቃላችሁ? መስጠቱን እሰጣችኋለሁ፣ ግን እኔም እኮ 30 ዓመት ቤት አልነበረኝም ብሎ ይመልሳል። እንዲሁ እኔ አስቀድሳለሁ፣ ኪዳን አደርሳለሁ፣ እንዲሁ ቤት ቢሰጠኝ እግዚአብሔር እንላለን። ወይ ጉድ! ማስቀደስ፣ ኪዳን ማድረስ፣ መጸለይ ብቻ ነው እንዴ? አምላክን ወልዳ እናቱ ቤት አልባ አይደል የኖረችው? ቤት ቢገባማ ለድንግል ማርያም በተገባት። ቤት ግን ሰማያዊ ቤት ስለሆነ መስጠቱን ይሰጠናል። ቢሰጠንም አንደነቅም። ለዚህ ሲጀመር ቤት ማግኘት ልብስ ማግኘት የክርስቲያንነት ማስረጃ አይደለም፣ የተፈጥሮ ማስረጃ ነው። ለመብላት ፍጡር መሆን በቂ ነው። ክርስቲያን መሆን ግን ለመጽደቅ ነው።
እናንተ እርስ በርሳችሁ ስትተማሙ እሰማችኋለሁ። አንዱ አንዱን ይንቀዋል። ወለምንትኑ ተሐትቱ ይእዜ ለኄርኒ ወለጻድቅኒ ዘእንበለ ይብጻሕ ጊዜው፣ ጊዜው ሳይደርስ፣ የፍርድ ሰዓት ሳይደርስ አንተ ኃጥእ ነህ፣ አንተ ጻድቅ ነህ፣ አንተ ደካማ ነህ፣ አንተ ብርቱ ነህ፣ አንተ ሰነፍ ነህ፣ አንተ ትጉህ ነህ እየተባባላችሁ እርስ በርሳችሁ ትተማማላችሁ። መቼ የፍርድ ጊዜ ደረሰ? ደግሞስ ምን አገባችሁ? ምን ስልጣን አላችሁ? እስመ ይመጽእ እግዚእነ ዘያበርህ ኅቡአተ ዘውስተ ጽልመት ወይከሥት ህሊናተ ልብ። ኩላሊት ያለፈውን ያመላለሰውን የሚገልጥ የሚያውቅ ነጋሪ ሳይሻ ጌታ እኮ አልመጣም።
እኛ ታዲያ ለምን ለመስቀል እንሰግዳለን?
እኔ መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነህ አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረህ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን? አዎ እሱማ ካፈር እንደተፈጠረ የታወቀ ነው። በኋላ የምንገባው ካፈር እና አንድ ነገርን የተሰራበትን ዕቃ መነሻውን በማንሳት ለማቃለል ክብሩን መሞከር፣ መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ቅዱስ ዮሐንስ ዘደማስቆ በእንተ ስዕላት አምላካውያት ብሎ ስለ ስዕላት የጻፈው apologetic ስራ አለ እና እዛ ላይ ምን ይላል? ጉዳያችን ከእንጨት ቢሆን ኖሮ ዛፍ ባገኘን ቁጥር እንሰግድ ነበር ይላል። እንጨትነቱ አይደለም ማለት ነው። መስቀል እንጨት ነው፣ ጠበል ውሃ ነው፣ እንደዚህ የሚሉ ሰዎች ጥሬ ዕቃው ላይ አተኮሩ፣ እንደው መነሻው የሆነው ነገር ላይ አተኮሩ እንጂ ከዛ በኋላ የተፈጸመበት ነገር ነው። መንፈስ ቅዱስ የወረደበት ሲሆን መጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውጸው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነው።
ሰምታችሁታል። የመተከልን ሪፖርት የኢትዮጵያ ሊቃውንት ቀዳማዊ ሣዕረ ወእምዝ ሰብል ወእምሰብል፣ መጀመሪያ ቡቃያ፣ ከቡቃያ በኋላ አበባ፣ ፍሬ እያለ ይተረጉማል የኢትዮጵያ ቤተ ክርስቲያን። መጀመሪያ ሰው ሁን የሚለውን ቀላሉን ነገር አላደረግንም። ሰው ያልሆኑ ትናንትና ሰው ሁኑ ተብሎ ያልተሰበከላቸው ያደረጉትን ታምር ለበውክሙኑ አለ። አስተዋላችሁን አለ ክርስቶስ። እናቴ ደስ ይላል። ለበውክሙኑ እናት የልጇን ስጋ እንድትበላ ሰው ሁን ብለን ባለማስተማራችን። ንጉሡ ዳዊትም ልጁን ጠራው ሰሎሞንን። ሄደ ሌላ ስጦታ የሚሰጠው መስሎት ነበር። ልጄ ሆይ ሰው ሁን። አይጣል ነው።
ሴቱም እውነተኛ እንድትሆኑ እግዚአብሔር ይርዳችሁ። ድንግልና ሳይኖራችሁ አለኝ ብላችሁ ተክሊል የምትፈጽሙ ብዙ ናችሁ። የዲያቆን ሚስት መሆን የምትፈልጉ አውቃችሁ እንዲሁ እግዚኦ መሐረነ ክርስቶስ ሙልጭ አድርጋችሁ ጨልጣችሁ ገኝታችሁ ክዳችሁ ድንግል ነኝ ነኝ ብላችሁ ተክሊል ቁብ፣ እግዚአብሔር ግን ወደ ታች ነው የሚያወርዳችሁ። እኔ ነግሬያችኋለሁ። አምላክን ተጠንቀቁ። እግዚአብሔር የሚደፍሩትን አይወድም። በምጥ ይቀጣችኋል። የጸነሳችሁ ልጅ ሳትወልዱ ነው የሚወስዳችሁ። በገጠር በሽፍን ይውሰድሽ ካለ ከባድ እርግማን ነው። አይጠር አይደረስም። በሽፍን ይውሰድሽ ማለት ሳትገለኝ ልጁ ሳትወልጂው ሙች ማለት ነው። ይሄ እናት ለእናት በጣም ትልቁ መከራዋ ጽንሷን ሳታየው ከሞተች ነው። እንዲህ ያለ መከራ ይደርስባቸዋል። እግዚአብሔርን አትድፈሩ። እውነት ሌባ ከሆንክ ሌባ ነኝ ማለት ይገባል። ዘማዊ ከሆንክ ዘማዊ ነኝ፣ የሌለህን አለኝ ብሎ በውሸት መኖር። የውሸት ብንኖር የእውነት እንሞታለን።
ለምንድን ነው ሞት ያላዛት ቀረብ ብለህ እንደውም መቆየቷ ነው ሊገርመን የሚገባው። ብትቆይ ኖሮ ነው የሚደንቀን። ሞትሰ ለመዋቲ ይደሉ፣ ለሟቹማ ሞት ይገባል። ይህንን መለኮት ላስተናገደ እሳት ለሆነ እነዚያ የእሳት መጋረጃዎች ለነበሩባት እንዴት ሞት ይገባል ብሎ ያከራክራል እንጂ መነሳት እንዴት ይደንቃል። እኛ መሞቷ ነው የሚደንቀን። መነሳት እንዴ አልዓዛርስ ተነስቶ የለም? 500 የሚበዙ ተነስተው የለ እንዴ? የወለተ ኢያኢሮስ ልጅ ተነስታ የለ እንዴ? ማረግስ ማረግስ እንዴ እኛስ ገና የሚጠብቀን አይደለ እንዴ? ቀዳሚ ሆኖ መግባቷ መከተሏ። ይህ ቢነገር ክርስትና ማበል ነው የሚሆነው። ሄኖክም አካሄዱን ከእግዚአብሔር ጋር አድርጎ ሄደ። ኤልያስም በእሳት ሰረገላ አረገ። የእሳት እናት አረገች። ምን አስደናቂ ነው! ከገነት ከዕፀ ሕይወት ስር አረፈች፣ አስቀመጣት። ይህ ምን ያስደንቃል! ራሷ እኮ ገነት ነች፣ የምትበልጥ ገነት።
ይኸው ዛሬ ሴቶቹ ራቁታችሁን የምትሄዱ ጠግባችሁ አይደለም? ጥጋባችሁ በእግራችሁ ስትገለጡ፣ በደረታችሁ ስትገለጡ ምን ሆናችሁ ነው እንዲህ የሚያደርጋችሁ? እውነቴን ነው። ይህ ጥጋብ አይደለም። ይሄ ሰው ይይልኝ የምትሉትን አካል በእሳት የሚያቃጥል እምነት የለሽ እየመጣ ነው። በገጀራ የሚያርድ፣ ነፍሰ ጡሪቱን ከነ ልጇ የሚያርድ፣ ሕፃናትን አውጥተው የሚጥሉ እየመጡ ነው። ይህን ምን አመጣው? ጥጋብ።